በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስቀድሞ ዓለም ሳይፈጠር ዘመን ሳይቆጠር የነበረ፣ ዓለምን ለማሳለፍ ቅዱሳኑን መላእክቱን ሁሉ አስከትሎ ለፍርድ የተገለጠ አምላካችንና መድኃኒታችን የሆነው አጋዕዝተ ዓለም ሥላሴ ልዑል እግዚአብሔር አሐዱ አምላክ ምስጋና ውዳሴ ለስም አጠራሩ ይሁንልን። እንዲሁም የተዋሕዶ ምስጢር የተገለጠባት ሕይወታችን፣ መድኃኒታችን፣ እስትንፋሳችን ቤዛዊተ ዓለም የተባለች ድንግል ማርያም እግዚአብሔርን ወልዳ የሰጠችን ስሟ ለዘላለም የተመሰገነ ይሁንልን።
እግዚአብሔር አምላካችን በፍቅሩ ዘመን ከድንግል ማርያም በተወለደ ጊዜ እግዚአብሔር ለሐዋርያቶቹ፣ ለደቀ መዛሙርቶቹ እንዲሁም ለሚከተሉት ሁሉ በሰዓቱ ብዙ ምሳሌያዊ አነጋገሮችን ገልጦላቸዋል። ያው ትንቢት ይፈጸም ዘንድ እነግር በምሳሌ አፉየ ይላልና እና እግዚአብሔር በምሳሌ ለብዙዎቹ እንደዚህ ያስረዳቸው ነበር። ለእናቶች በእርሾ እየመሰለ፣ ለገበሬዎቹ በእርሻ፣ ለነጋዴዎቹ በዕንቁ እየመሰለ፣ በወይን እየመሰለ ይነግራቸው ነበረ። ስለ ዳግም ምጽአቱም መጥቶም ስለሚያከናውነው ነገር ሁሉ በሚገባቸው መጠን ያስረዳቸው ነበረ። ከዚህ መካከል ይሄ በማቴዎስ ምዕራፍ 21 ቁጥር 33 አካባቢ ያለ ስለ ወይኑ የተናገረው ምሳሌ አለ። በዛ ላይ የተናገረው ቃል ምንድን ነው የሚለው? ቃሉ ወይንን ያተከለ ባለቤት አለ፣ የወይን ባለቤት የሆነ ወይንን በወይኑ ቦታ አተከለ፣ ቅጥርም ቀጠረለት፣ አጥር ማለት ነው። ቅጥር ቀጠረለት፣ የወይን መጭመቂያም ጉድጓድ ቆፈረለት። ያንን ወይኑንም ለሚጠብቁ ግንብ ሰራ። እንዲሁም ለዛ ለወይኑ ጠባቂ የሆኑ ዘንድ የሚሾሙትን ሾሞ ሄደ ይላል። ወይኑን የሚጠብቁትን ሹሞ ጠብቁ ብሎ ወክሏቸው ሄደ ይላል። ከሄደ በኋላ ያ የወይን ፍሬ በደረሰ ጊዜ ብላቴኖቹን ላከ። የላከው ከዛ ከደረሰው የወይን ፍሬ እንዲልኩለት ነው። ወደ ጠባቆቹ ላከ ይላል። ባለቤቱም ብላቴኖቹን የወይን ፍሬ አምጡልኝ ብሎ ላካቸው። ብላቴኖቹም ተልከው ሄዱ። በሄዱ ጊዜ እነዛ ወይኑን ጠብቁ የተባሉት የወይን ጠባቂዎች ቦ ዘቀተሉ ይላል፣ የገደሉት አለ። ወቦ ዘወገሩ፣ የወገሩት አለ። ወቦ ዘቀሰፉ፣ የደበደቡት በዱላ የገረፉት አለ። ዳግመኛ ይህ የወይኑ ባለቤት ዳግመኛ ከነሱ በቁጥር የሚበዙትን በዛ የሚሉትን ላከ። ሲልካቸውም እንዲሁ የወይኑ ጠባቂዎች ያንኑ አደረጉባቸው፣ ደበደቧቸው፣ የገደሏቸው አሉ፣ የደበደቧቸው አሉ፣ የወገሯቸውም አሉ ማለት ነው። ከዛ በኋላ ይሄ የወይኑ ባለቤት አንድ ነገር አሰበ። የሚወደው አንድ ልጅ ነበረው ይላል፣ የወይኑ ባለቤት ማለት ነው። እና እስኪ እነዛን የላኳቸውን ገደሏቸው፣ በዚያው አስቀሯቸው፣ ደብድበውም ባዶ እጁን የሰደዱት አለ አለ። እና አሁንስ ምናልባት ቢያከብሩት ያለዚያም ደግሞ ቢያፍሩት እስኪ የምወደው አንዱ ልጄን ልላክ ብሎ አሰበ ይላል። እና ልጁን ላከ ወደዛ ወደ ወይን ጠባቂዎቹ የሚወደው ልጁን ላከ። ያን የሚወደውን ልጁን በተመለከቱት ጊዜ እንዲህ ተባባሉ ይላል። ኑ ይሄ እኔ ርስቱ ይገባኛል፣ የአባቴ ርስት ይገባኛል የሚል ወራሹ እሱ ነውና ኑ አብረን ተባብረን እንግደለው ተባባሉ ይላል። እና ያ ልጁን በመጣ ጊዜ ከወይኑ ቦታ አውጥተው ገደሉት ይላል። ያን ጊዜ ወልደ ዋሕድ ጥያቄ እያቀረበላቸው ነው። ለጸሐፍት ፈሪሳውያን ነው ጥያቄውን የሚያቀርብላቸው። ይሄን አደረጉበት። ያ የወይኑ ባለቤት በመጣ ጊዜ ምን የሚያደርጋቸው ይመስላችኋል ብሎ ይጠይቃቸዋል ማለት ነው። እና ያን ጊዜ ሲጠይቃቸው እንዲህ ሲል መለሱለት፣ ወይቤልዎ በእኩይ ለእኩያን ይቀትሎሙ፣ ክፉዎችን በክፉ ይገላቸዋል። ወወይኖሂ ይሁብ ለካልአን ዐቀብት፣ ወይኑንም ለሌላ ጠባቆች አሳልፎ ይሰጣል። ለእለ ይሁብዎ ፍሬሁ በበጊዜሁ፣ ፍሬውን በየጊዜው በየሰዓቱ ለሚያቀርቡለት ጠባቆች ይሰጣቸዋል ብለው መለሱለት ማለት ነው። እና ያን ጊዜ ምን አላቸው? እውነት እላችኋለሁ እዚህ በፊት የተጻፈውን አላነበባችሁምን? ይላቸዋል። እብን እንተ መንንዋ ነደቅት ወይእቲ ኮነት ሠርሰ ማዕዘንት፣ የግንበኞች የናቋት ድንጋይ የማዕዘን ራስ ሆነች። ይህችን ወይእቲ ኮነት እምኀበ እግዚአብሔር፣ ይህችን ከእግዚአብሔር ዘንድ ሆነች። ወነካር ይእቲ ለአዕይንቲነ፣ ለዓይናችንም ድንቅ ናት ብሎ ይነግራቸዋል። ከዛ በኋላ ስለዚህ ይላቸዋል፣ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግም ሕዝብ ተላልፎ ይሰጣል ብሎ ነገራቸው ማለት ነው። በዚያች ድንጋይ ላይም የሚወድቅ እሱ ይሰበራል፣ በላዩም ላይ የምትወድቅበትን ትፈጫቸዋለች፣ የወደቀችባቸውን ሁሉ ትፈጫቸዋለች፣ ታደቃቸዋለች ብሎ ይህንን ምሳሌ ይነግራቸዋል። ይሄ ማለት ምንድን ነው? ሲተነተን አበው ሊቃውንት አባቶቻችን ሲተነትኑ ያ የወይንን ተክል አትክሎ ሄደ፣ ቅጥሩን ቀጠረለት፣ አጥር አጠረለት፣ የወይን መጭመቂያ ቦታ አዘጋጀለት አለ። እግዚአብሔር ሕገ ልቡናን ሕገ ኦሪትን ሕግ አድርጎ ለፈጠራቸው ፍጥረቶቹ ከአዳም ጀምሮ ላሉት ፍጥረታት በሙሉ ሕግን ሰራላቸው። ሕግን ትእዛዝን ሰራላቸው። ቅጥር ቀጠረለት አለ። ቤተ መቅደስን ሰራላቸው። ቤተ መቅደስን እግዚአብሔርን የሚያመልኩበት እግዚአብሔርን የሚያመሰግኑበት ሰራላቸው። የወይን መጭመቂያ ቦታን ማዘጋጀላቸው፣ ቆፈረላቸው ይላል። ያ ደግሞ የመሰዊያ በእግዚአብሔር ፊት የሚያቀርቡበትን መሰዊያን ሁሉ ሰራላቸው። ይህን ሁሉ አደረገላቸው። ይሄ ብቻ አይደለም። ከዛ በኋላ ይህን ካደረገ በኋላ እንግዲህ ከወይኑ ፍሬ ይልኩለት ዘንድ ብላቴኖቹን ላከ ይላል። ብላቴኖቹን ላከ። ያ ማለት እግዚአብሔር ሕገ ልቡናን ሕገ ኦሪትን ሕግና ትእዛዛትን ብቻ ወይም ቤተ መቅደስን መሰዊያን ብቻ ሰርቶ የሰጣቸው አይደለም። ልጆቹንም ጭምር ላከላቸው። ብላቴኖቹን ላከ አለ። ልጆቹን እነማን ናቸው? ነቢያት ቅዱሳን። ነቢያት ቅዱሳን ላከላቸው። ለምን ላካቸው? ወደ ሕግና ትእዛዙ እንዲመጡ፣ ወደ ንጹሕ አምልኮት እንዲመጡ፣ ከጣዖት አምልኮ ከርኩሰት ተነስተው ወጥተው ወደ እግዚአብሔር ንጹሕ አምልኮት እንዲመለሱ እና ወደ እግዚአብሔርን በንጹሕ እንዲያመልኩ፣ በንጹሕ መስዋዕት እግዚአብሔርን እንዲያመልኩ ይህንን ላከላቸው። ነቢያት ቅዱሳን ላከላቸው ይላል። እንግዲህ ቦዘቀተሉ አለ፣ የገደሉት አለ፣ ወቦ ዘወገሩ የገደሉት አለ እንደነ ኢሳይያስ፣ ወቦ ዘወገሩ አለ እንደነ ኤርሚያስ፣ ኤርሚያስን ወግረውታል በድንጋይ ማለት ነው። ወቦ ዘቀሰፉ እንደነ አሞጽ የገረፉት አለ። አንተ ሰያጤ በለስ፣ ሰያጤ በለስ ብለው አሞጽን፣ ነቢዩ አሞጽን በለስ ሻጭ እያሉ ደብድበውታል። እነዚህን የመሳሰሉትን ሁሉ እንዲህ ያደረጉባቸው አለ። እግዚአብሔር አስቀድሞ በምሳሌ በምሳሌ ነው ይህን የተናገራቸው ማለት ነው። ከዛ በኋላ ቀጠለና ሁለተኛ ላይ ከነሱ በርከት የሚሉትን በቁጥር በዛ የሚሉትን ደግሞ ላኩልኝ ብሎ ላካቸው ይላል። እነዚህ ደግሞ በደቂቀ ነቢያት ይመሰላሉ። ነቢያት አሉ፣ ደቂቀ ነቢያት አሉ። ደቂቀ ነቢያትን ጭምር ደግሞ ላከላቸው። ምክንያቱም በዘመኑ ብዙ እግዚአብሔርን ሲያሳዝኑ የነበሩ ብዙ ሕዝቦች አሉ። ብዙ ሕዝብ ነው የትውልዱ በጣም በብዙ ዘመናት እግዚአብሔርን ሲያሳዝን እግዚአብሔርን ሲያስከፋ ኑሯል፣ ሲበድል ኑሯል። እና ደቂቀ ነቢያትንም እንዲሁ ላከላቸው። እነሱንም እንዲሁ አደረጉባቸው። እነሱንም እንዲሁ አደረጉባቸው።
ከዛ በኋላ ያ አንድ የሚወደው ልጁን ላከ። ይሄንስ ያከብሩታል፣ ባይሆንም ያፍሩታል ብሎ ልጁን ላከላቸው ይላል። ያ ማለት ያ ልጅ የተባለው እግዚአብሔር ወልድ ዋህድ ነው። የድንግል ማርያም ልጅ ነው። እሱ በፍቅሩ ዘመን ተወለደ፣ መጣ። ሕግና ነቢያትን አስተማራቸው ማለት ነው። ሕግና ነቢያትን አስተማራቸው። መጥቶ ለሁሉም በአንድነት፣ ለሁሉም ለአሕዛቡም፣ ለሁሉም እግዚአብሔር እናመልካለን ለሚሉትም ሁሉ እኩል በእኩል ዓይን አይቶ እግዚአብሔር የእግዚአብሔር መንግስት እንደተገለጠች፣ እግዚአብሔር ሕግና ትእዛዙን እንዲያከብሩ፣ ሕግና ነቢያትን እንዲጠብቁ እግዚአብሔር ያኔ ይገስጻቸው ነበረ፣ ያስተምራቸው ነበረ። እና ያን ጊዜ እንግዲህ በቅናት ተሞሉ። የሚበልጠን መጣ ነው። ይሄ እንዴት የጠራቢው የዮሴፍ ልጅ አይደለም? እንዴት ይሄ እኮ የምናውቀው ነው፣ የማርያም ያች የምስኪኗ የማርያም ልጅ አይደለም እንዴ? እያሉ ተዘባበቱበት። ይሄ ብቻ አይደለም፣ ሰቅለው ገደሉት። ያንንም ልጁንም ገደሉት የተባለው እዚህ ላይ ራሱ ስለ እግዚአብሔር የተነገረ ቃል ነው ማለት ነው። እና እሱን ገደሉት። ከዛ በኋላ ነው የጠየቃቸው። ከዛ በኋላ የወይኑ ባለቤት በመጣ ጊዜ ምን የሚያደርጋቸው ይመስላችኋል ነው ያላቸው ማለት ነው። እና እነሱ የመለሱለት ቅድም እንዳልኩት ነው። ክፉን በክፉ ያጠፋቸዋል፣ ይፈርድባቸው፣ ፈርዶ ያጠፋቸዋል ነው ያሉት የመለሱለት ማለት ነው። ወይኑንም ለሚገባ ለሌላ ጠባቆች ይሰጣል፣ በየጊዜው ፍሬውን ለሚያቀርቡለት ብለው ነው የመለሱለት ማለት ነው። ይሄ ሲተረጎም እንግዲህ በመጣ ጊዜ፣ ባለቤቱ በመጣ ጊዜ ማለት ስለ ምጽአቱ የተነገረ ቃል ነው። ይሄ ስለ ምጽአቱ፣ ስለ ዳግም ምጽአቱ ማለት ነው። እግዚአብሔር በምጽአቱ ጊዜ ፍርድ ነው የሚያከናውን፣ ፍርድ ያከናውናል። ለሁሉም ለእያንዳንዱ እንደ ስራው ይከፍላል ማለት ነው። ክፉን በክፉ ያጠፋዋል። የቅዱሳንን ደም ሁሉ ይበቀላል። እግዚአብሔር በፍጻሜው ኪዳን መጥቶ የሚያከናውነው ቅዱሳን መላእክቱን ሁሉ አስከትሎ የሚያከናውነው ነገር ይሄ ነው። የቅዱሳን ደም ሁሉ ይበቀላል ተብሎ ነው የተጻፈለት ማለት ነው። በዮሐንስ ራእይ ላይም በዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ ጀምረን ስናነብ አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉት ይላል። በታላቅ ድምፅም እየጮኹ ይላል ቅዱስና እውነተኛ እግዚአብሔር ሆይ እስከ መቼ ድረስ አትፈርድም? በምድር በሚኖሩት ላይስ እስከ መቼ ደማችንን አትበቀልም? አሉት ይላል። ምክንያቱም አስቀድሞ የእግዚአብሔር ነቢያትን ላከ፣ ደቂቀ ነቢያትን ላከ፣ በኋላ ደግሞ ሐዋርያትን ሁሉ ልኳል፣ ቅዱሳን ሊቃውንትን ሁሉ ልኳል። ያን ሁሉ የላከው ያ ሁሉ ዋጋ ወደ እግዚአብሔር እንዲመለሱ ምግባረ ሰናይ ኑሯቸው በተዋህዶ በሰንበት በሕግና ነቢያት ጸንተው ኑረው እግዚአብሔርን በንጹሕ አምልኮት እንዲያመልኩ ነው ያንን ሁሉ የላከ ማለት። ይህን ሁሉ አልተቀበሉም። ነቢያትን አልተቀበሉም። ደቂቀ ነቢያትን አልተቀበሉም። በኋላ በፍቅሩ ዘመን ደግሞ ሐዋርያትን ላከ እግዚአብሔር ማለት ነው። ሐዋርያትን ላካቸው። እነ ጳውሎስን አረዷቸው፣ እነ ጴጥሮስን ሰቀሏቸው፣ የገፈፏቸው በቁማቸው እስከ ነፍሳቸው ድረስ እስከ ሕይወታቸው ድረስ የገፈፏቸው አሉ። ሐዋርያት እንዲያደረጓቸው። ይሄ ብቻ አይደለም፣ ከእነሱም በርከት የሚሉትን 72ቱ አርድእትንም ደግሞ እንዲሁ ላካቸው። እነሱንም እንዲሁ አሳደዷቸው፣ የወገሯቸው አሉ፣ የደበደቧቸው አሉ፣ ያረዷቸው አሉ ማለት ነው። ከዛ በኋላ እንግዲህ የወይኑ ባለቤት በመጣ ጊዜ ምን የሚያደርጋቸው ይመስላችኋል ብሎ ተናገረ። እነሱ መልሰውለታል። ክፉዎችን በክፉ ይመልሳል፣ የቅዱሳን ደም ይበቀላል የተባለለት ዘመን አሁን ነው ማለት ነው። እና ይህ ዘመን በእርግጥም የወይኑ ባለቤት የድንግል ማርያም የወላዲተ አምላክ ልጅ ራሱ እግዚአብሔር ወልድ ዋሕድ እጓለ እመሕያው መጥቷል፣ ተገልጧል። ለፍርድ ለምን ነው የመጣው? ሊበቀል ለፍርድ ተገልጧል ማለት ነው። ስለዚህ ይሄንን እንዲያደርጎ ተንትኖ ነው አበው አባቶቻችን ሊቃውንት ያስረዱን ማለት ነው። ከዛ በኋላ እብን ዘመንን ዋነደት ወኢትኮነ ውስተ ማዕዘንት የሚል ቃል ተናግሯል። የግንበኞች የናቋት ድንጋይ የማዕዘን ራስ ሆነች ወይእቲ ኮነት እምኀበ እግዚአብሔር፣ ይህችም ከእግዚአብሔር ዘንድ ሆነች። ይሄ ማለት ምንድን ነው? እግዚአብሔርን ያች እብን የተባለው እግዚአብሔር ነው። እብን የተባለው እብን ማለት ድንጋይ ወይም አለት ማለት ነው። የሚያደቅ የሚፈጭ ነው እሱ እና በእብን ይመሰላል እግዚአብሔር ማለት ነው። እና ያ እብን እንግዲህ እግዚአብሔር ተመስሎበታል። እና ምንድን ነው ያላቸው? እነሱ የናቋት ድንጋይ የማዕዘን ራስ ሆነች፣ ይህችም ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት አለ። እግዚአብሔርን እጅግ አድርገው ይንቁት ነበር ያን ጊዜ ማለት ነው። አላወቁትም ነበር። ስላላወቁት ማለት ነው። ምክንያቱም ያላወቁት ምክንያት ደግሞ አመጣጡና አስቀድመው በመጽሐፍት ላይ የተረዱት ነገር ሁለቱ ተለያይቶባቸው ነበር። እነዛ ጸሐፍት ፈሪሳውያን ማለት ነው፣ ሰዱቃውያን ሁለቱ ተለያየባቸው፣ ተጋጨባቸው። ምክንያቱም በነገስታት ቤት ይወለዳል ብለው ሲጠብቁ በበረት ተወልዶ በቤተልሔም ዋሻ በበረት ተወልዶ መጣባቸው ማለት ነው። ከነገስታት ዘር ይወለዳል ብለው ነገስታት ልጅ ነው ይወለዳል ብለው በዙፋኑ ላይ ሲጠብቁ ሲያዩት ምስኪን የምትመስል ከድንግል ማርያም ተወልዶ ነው ያዩት። ከዛ ነው ያደገው ማለት ነው። እና ከጠራቢው ከዮሴፍ ጋር ነው ያደገው ማለት ነው። ይሄማ የዮሴፍ ልጅ አይደለ እንዴት ብለው ነው የናቁት ማለት ነው። እና ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ ያለው እዚህ ላይ ነው። ምክንያቱም የማዕዘን ራስ ኃያል መሆኑን ነበር የገለጠላቸው ማለት ነው። ከዛ በኋላ ምንድን ነው ያላቸው? እውነት እላችኋለሁ የእግዚአብሔር መንግስት ከእናንተ ይወሰዳል። እነሱ ስላልተገባቸው ፍሬውን ለሚያደርግ ፍሬውን ለሚያቀርብ ተላልፎ ይሰጣል። ይሄ ማለት ደግሞ ሲተነትኑት በትርጓሜ ወንጌል ላይ ያለ ስልጣነ ክህነት ስልጣን በትረ መንግስታቸው እንደሚነሳ በዚያ ላይ ትንታኔ ያለ። ይሄ ፍሬ ማለት ይሄ ነው። ያቺ ስልጣን ሰማያዊት ስልጣን እግዚአብሔር ሰጥቷቸዋል ማለት ነው። በክህነት ላሉት የስልጣነ ክህነትን ሰጥቷቸዋል። ዕፀ ክህነት የክህነት ስልጣን እግዚአብሔር ሰጥቷቸዋል። በቤተ አምልኮ ወይም ደግሞ በአስተዳደር ቦታ ያሉትን ደግሞ የአስተዳደር ወይም ደግሞ ስልጣነ መንግስት በትረ መንግስትን ሰጥቷቸዋል እግዚአብሔር። እነዚህ ሁለቶቹ በትሮች ከእግዚአብሔር ዘንድ የመጡ ናቸው፣ ከእግዚአብሔር የተሰጡ ናቸው እና እነዚህን ያነሳል ማለት ነው። ለሚገባቸውም ይሰጣል አለ። ፍሬውን ለሚያደርጉ ይሰጣል አለ። ክህነት ለሚገባው ክህነትን ይሰጣል አንስቶ ማለት ነው። በትረ መንግስት ግን ሰማያዊት ናት። ያችንን የመንግስት ስልጣንን ለሚገባው አንስቶ ይሰጣል ማለት ነው። ምክንያቱም እነዛ ፍሬውን አላደረጉም ማለት ሕጉን አልጠበቁም ማለት ነው። ጠብቁ አለ። ወይም ፍሬ ጠብቁ፣ ይህንን ወይም ቦታ ጠብቁ፣ ፍሬውን ጠብቁ አለ። ሕጉን ጠብቁ ማለት ነው። ሕግና ነቢያትን ጠብቁ፣ አስጠብቁ ማለት ነው። ይህንን ነገር ላላደረጉት ደግሞ ከነሱ ያን ስልጣን ያነሳና ለሚገባቸው አሳልፎ እግዚአብሔር ይሰጣል ማለት ነው። እግዚአብሔር ይህን አድርጓል በዚህ ዘመን እና እንዲህ አድርጎ ነው እንግዲህ ምሳሌውን እግዚአብሔር የነገራቸው ማለት ነው። ይሄ ነው የወይኑ እርሻ ማለት። ይሄ ዓለም ማለት ዓለም በእርሻ ይመሰላል። ፍሬው ሕግና ትእዛዙ ነው። ይሄ ዓለሙ ፍጥረቱ በወይን እርሻ ተክሎላቸው ማለት ቅድም እንዳልኩት ሕግና ነቢያትን፣ ኦሪትን፣ ሕገ ልቡናን ከዛም በፍቅረ ዘመን ደግሞ አዲስን ይህንን ተክሎላቸው ነው የሄደ። ይሄ የወይን እርሻና የወይን ቦታ እርሻው በህዝቡንና በዛ ህዝቡን እንዲያገለግሉ የተሰየመዋል። ሁሉንም ይመለከታል። ከዛ በኋላ ግን ሁለቱንም የሚገስጹ በዛ ህዝቡን የሚያገለግሉትንም ህዝቡንም ጭምር የሚገስጹ ግን ነቢያትን ላከላቸው ይላል። አገልጋዮችን ላከ ማለት ነቢያት ናቸው፣ ደቀ ነቢያት ናቸው። ከዛ ደግሞ ሐዋርያት ናቸው፣ ሰብአ አርድእት ናቸው፣ ሊቃውንት ናቸው። እና እነዚህን ላከላቸው፣ እነዚህን ግን አልተቀበሏቸውም። የእግዚአብሔር መንግስት ምንድን ነው? የእግዚአብሔር ፍርድም እንደዚህ ነው ማለት ነው። እንደዚህ ነው እየተከወነ ያለ።